ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀረብን። አርዕስቶቹን አስቀድመን እንመለስ። ከኢትዮጵያ ሶማሌ ክልል የተፈናቀሉ ዜጎችን በዘላቂነት ለማቋቋም በቢሾፍቱ ከተማ የመኖሪያ ቤት ግንባታ እየተከናወነ ነው። ከውጭ ደግሞ ሳውዲ አረቢያ የጦር ኃይሎች ኤታማዦር ሹምን ጨምሮ በርካታ የጦር መኮንኖቿን ከኃላፊነት አነሳች። ከዜናዎቹ ጋር ሰለሞን ኃይሉ ነኝ። ከኢትዮጵያ ሶማሌ ክልል ከቤት ንብረታቸው የተፈናቀሉ ዜጎችን በዘላቂነት ለማቋቋም በቢሾፍቱ ከተማ የመኖሪያ ቤት ግንባታ እየተከናወነ መሆኑን የኦሮሞ አባገዳዎች ህብረት ሰብሳቢና የቱለማ አባገዳ በየነ ሰንበቶ ተናገሩ። አንዋር ጀማል ነው የዘገበው። ታጠቂዶ
የተፈናቀሉ ዜጎችን መልሶ ለማቋቋም የተለያዩ የህብረተሰብ ክፍሎች የበኩላቸውን እየተወጡ ነው። ይህ ተግባር ተጠናክሮ መቀጠል እንዳለበት የኦሮሞ አባገዳዎች ህብረት ሰብሳቢና የቱለማ አባገዳ በየነ ሰንበቶ ተናግረዋል።
Sirriitti sochii kana sossoonee galmaan ga'uudha.
እንቅስቃሴውን በማጠናከር ከግብ ማድረስ ነው። አሁን አላጠናቀቅንም፣ በጅምር ላይ ነን። ሁላችንም እፎይ የምንለው እነዚህ ሰዎች እንደኛ የሞቀ ቤት መኖር ሲጀምሩ ነው።
የኦሮሞ አባገዳዎች ህብረት ለተፈናቃዮች በቢሾፍቱ የመኖሪያ ቤት ሊገነባ መሆኑንም ጠቅሰዋል።
Sirna Gadaa keessatti waan adda addaa
በገዳ ስርዓት ውስጥ እንዳለው መደጋገፍ ቤት እንሰራላቸዋለን ብለን ወስነናል። ግንባታው ሆራ አርሰዲ በሚገኝበት በቢሾፍቱ ከተማ እንዲከናወን በመስማማት አሁን ግማሹ ተጠናቋል። በ15 ቀናት ውስጥ ብዙ ስራ ሰርተናል።
ተፈናቃዮችን የማቋቋም ስራ ሊጠናከር እንደሚገባም ገልጸዋል። የመቂ ከተማ ወጣቶችም 300 ሺህ ብር በህብረቱ በኩል ለግንባታው እንዲውል አበርክተዋል። ወጣቶችም ድጋፋቸውን አጠናክረው እንደሚቀጥሉ ተናግረዋል።
በዶክተር አበራ ዴሬሳ የተመራው ልዑክ ቡድን ከቤት ንብረታቸው ተፈናቅለው በባሌ ዞን ጊኒር ከተማ ከሰፈሩ ዜጎች ጋር ተወያይቷል። የቄለም ወለጋ ዞን ሀዋ ገላን ወረዳ ነዋሪዎች በጊኒር ከተማና በራይቱ ወረዳ ለሰፈሩ ዜጎች የእህል ድጋፍ አድርገዋል። መሐመድ አወል ቃሲም ነው የዘገበው። ፍቃዱ አይችሉም።
በዶክተር አበራ ዴሬሳ የተመራው የልዑካን ቡድን ከኢትዮጵያ ሶማሌ ክልል ተፈናቅለው በጊኒርና አካባቢዋ ከሰፈሩ የኦሮሞ ተወላጆች ጋር ተወያይተዋል። የተፈናቀሉ ሰዎች ምንም እንኳን ከቤት ንብረታችን ብንፈናቀልም የኦሮሞ ሕዝብ ከአጥናፍ እስከ አጥናፍ ባደረገልን ድጋፍ እንድናገግም ከማድረግ ባለፈም አንድነታችን እንዲጠናከር አድርጓል ብለዋል።
Mindaa isaanirraa kiisa isaanirraa waan qabanirraa addaan qoodanii nu nyaachisaa jiran.
ወገኖቻችን ከደሞዛቸው ከኪሳቸውና ካላቸው ላይ በማካፈል እየመገቡን ነው። አሁን በዚህ ከተማ የተፈናቃዩ ቁጥር ጨምሯል። ወገኖቼ ኑሮልን፣ ላደረጋችሁልን ድጋፍ በሙሉ ምስጋናችን ላቅ ያለ ነው።
Hammeenyi har'a argame, balaan har'a argame kun uummata Oromootii gartanii.
መፈናቀላችን ቢያስከፋንም ከኦሮሞ ሕዝብ ጋር እንድንተዋወቅና ከጎናችን እንደሚቆሙ በሚገባም ደግሞ አይተናል።
የድጋፍና መልሶ ማቋቋም ኮሚቴ ሰብሳቢ ዶክተር አበራ ዴሬሳ ጠላት በሸረበው ሴራ በርካታ ንጹሐን የኦሮሞ ተወላጆች ከአካባቢያቸው ተፈናቅለዋል ብለዋል። እነዚህን ወገኖች በማስፈር በዘላቂነት ኑሯቸውን እንዲገፉ ለማድረግ የክልሉ መንግስት ትኩረት ሰጥቶ እየሰራ ነው ይላሉ።
Isaaniin dura kaa'amnee karoorfannee itti deemaa jirra.
መንግስት ያለውን ችግር ለመቅረፍ እቅድ አውጥቶ እየሰራ ነው። በመቀጠል አንድም ሰው በካምፕ ውስጥ እንዳይኖር እስከ ታች ድረስ በመውረድና ያለውን ችግር ለመቅረፍ ትኩረት ሰጥተናል።
በርካታ መኖሪያ ቤቶች በክልሉ ከተሞች እየተሰሩ መሆኑንና በቀጣይም ባሉት ከተሞች ስራው ተጠናክሮ ይቀጥላል ብለዋል። አሁን ባለንበት አካባቢ የመኖሪያ ቤት ችግር ስላለብን መንግስት ችግሩን በመቅረፍ ዘላቂ መፍትሄ ቢያበጅልን መልካም ነው ብለዋል ተፈናቃዮቹም።
Amma mana bakka bahuu hin qabnu. Qilleensa gubbaarra jira.
እስካሁን ቤት የለንም፣ ሜዳ ላይ ነው ያለነው። ሴቶቻችንንም በእንደዚህ አይነት ሁኔታ ውስጥ ሆነው እየወለዱ ነው። በዚህ ትንሽ ከተማ ውስጥ ይህን ሁሉ ሰው ማኖር ከባድ ነው።
የቄለም ወለጋ ሀዋ ገላን ወረዳ ነዋሪዎችን በመወከል ለተፈናቀሉ ወገኖች የተለያዩ የምግብ እህል ድጋፍ አድርገዋል።
Warri Wallaggaa irraa dhufellee galata guddaa isaanii galchina.
ከወለጋ የመጡ ወገኖቻችን ላደረጉልን ድጋፍ ምስጋናችን ላቅ ያለ ነው።
የሀዋ ገላን ወረዳ ነዋሪዎችን በመወከል ድጋፉን ያስረከቡት አባገዳዎች የሚያደረግንላችሁ ድጋፍ በቂ ባይሆንም በቀጣይም ከጎናችሁ ነን ብለዋል። ይህ አጋጣሚ እንድንተዋወቅ አስችሎናልም ነው ያሉት።
የወጣቶችና ስፖርት ጉዳይ ሚኒስቴር ወጣቶች በሀገሪቱ እድገት አሻራቸውን ሊያኖሩ እንደሚገባ ጥሪ አስተላለፈ። ሚኒስቴር መስሪያ ቤቱ ያለፉት 6 ወራት የስራ አፈጻጸሙን በአዳማ እየገመገመ ነው። ሳምሶን አንተነህ።
የወጣቶችና ስፖርት ሚኒስቴር በውይይት መድረኩ ላይ የሚኒስቴር መስሪያ ቤቱን የ6 ወራት የስራ አፈጻጸም ግምገማ ከማድረጉም ባሻገር በቀጣይ ትኩረት ተሰጥቷቸው መከናወን የሚገባቸው ጉዳዮች ዙሪያ ከክልል የተውጣጡ የቢሮ ኃላፊዎች፣ የወጣት አደረጃጀቶች፣ የህዝብ ክንፎችና ባለድርሻ አካላት ጋር አቅጣጫ ያስቀምጣል ተብሎ ይጠበቃል። የወጣቶችና ስፖርት ሚኒስትር አቶ ርስቱ ይርዳው በምክክር መድረኩ ላይ ባደረጉት ንግግር የወጣቶችን ሁለንተናዊ ተጠቃሚነትና ተሳትፎ ለማረጋገጥ ሁሉም በቅንጅት መስራት እንደሚገባ ገልጸዋል።
የሀገራችን ወጣቶች ማንኛውም ጥያቄዎቻቸው በሰከነና በሰላማዊ መንገድ በማቅረብ እንዲሁም የመፍትሄው አካል በመሆን ሀገራችን በሁለንተናዊ መልኩ የጀመረችውን ለውጥ ወደፊት እንዲቀጥል ታሪካዊ ኃላፊነታቸው እንዲወጡ ጥሪዬን ማቅረብ እወዳለሁ።
በተጨማሪም ወጣቶች ጥያቄያቸውን ሰላማዊ በሆነ መንገድ በማቅረብ የሀገሪቱን እድገት ቀጣይነት እንዲኖረው የድርሻቸውን እንዲወጡም ጥሪ አስተላልፈዋል።
ሚኒስቴር መስሪያ ቤታችንና በአጠቃላይ ሴክተሩ ከተሰጠው ተልዕኮ አንዱ የወጣቶች ተሳትፎና ተጠቃሚነት የማጎልበት በመሆኑ በኢኮኖሚ፣ በማህበራዊና በፖለቲካ ዘርፎች የወጣቶች ተሳትፎን ለማበረታታትና ተጠቃሚነታቸው ለማሳደግ የሁሉም ሴክተሮች አጀንዳ ሆኖ እንዲወጣ ለማድረግ በበጀት ዓመቱ ግማሽ ዓመትም የተለያዩ ጥረቶች ተደርጓል።
በወጣቶችና ስፖርት ሚኒስቴር የወጣቶች ዘርፍ ሚኒስትር ዴኤታ ወይዘሮ ሀቢባ ሲራጅ የምክክር መድረኩ በክልል ከተገኙ መልካም ተሞክሮዎች ልምድ መለዋወጥ ያስችላል ብለዋል።
ተሞክሮ የተቀመሩ አሉ። ሶስት ክልሎች ላይ፣ ኦሮሚያ ላይ፣ ደቡብ ላይና ትግራይ ላይ የተቀመሩ ምርጥ ተሞክሮዎች አሉ። ኦሮሚያ ላይ የወጣቶችና የመንግስት የአደረጃጀት ፎረም የተቀረጸ ልምድ ተሞክሮ አለ። እሱ ለቤቱ ይቀርብና ሌሎች ክልሎች እንዲያስፋፉ ነው የሚደረገው። ትግራይ ላይ ደግሞ የወጣቶች የልማት ቡድን ወጣቶችን በልማት ቡድን ላይ አደራጅቶ እነሱ ደግሞ ውጤት አምጥቷል። እሱ ደግሞ ለቤቱ ቀርቦ ሌሎች ክልሎች እንዲያስፋፉ ይደረጋል። ደቡብ ላይ ደግሞ ምክንያታዊ የወጣቶች ውይይት የሚል መድረክ አላቸው፣ Reasonable Youth Dialogue። እሱ ደግሞ ልምዱ ተቀምሮ መጥቷል። እሱ ይቀርብና ሌሎች ክልሎች ደግሞ ይሄንን እንዲያስፋፉ ይደረጋል። ይሄንን በአንዳንድ ክልሎች ላይ ተጀምሮ ውጤታማ የሆነውን ሁሉም ክልል ላይ ለማዳረስ ነው ዋናው። ይሄ ሁለቱ ጭብጥ ላይ ነው አጠንጥኖ የምንወያየው።
በመድረኩ የኢትዮጵያ ንግድ ባንክ 75ኛ ዓመት በዓሉን አስመልክቶ 1.25 ሚሊዮን ብር የሚገመት የመጻሕፍት ድጋፍ ያደረገ ሲሆን መጽሐፍቶቹም በሀገሪቱ ለሚገኙ 2400 የወጣቶች ማዕከላት የሚሰራጭ መሆኑንም ሚኒስትር ዴኤታዋ ገልጸዋል።
የኦሮሚያ እርሻና ተፈጥሮ ሀብት ቢሮ አርሶ አደሮችን በቴክኖሎጂ አጠቃቀም በመደገፍ ረገድ ውስንነት መኖሩ ገለጸ። የዘንድሮውን የመኸር እርሻ ማሳካት በሚቻልበት ሂደት ላይ በባቱ ከተማ ምክክር ተደርጓል። አብዱል ጀባር ሙክታር ነው የዘገበው። ኦቦሌሳ ዶላ።
የኦሮሚያ እርሻና ተፈጥሮ ሀብት ቢሮ የዘንድሮ የመኸር እርሻን ውጤታማ ለማድረግ ከዞን፣ ወረዳና ክልል ባለድርሻ አካላት ጋር በባቱ እየመከረ ነው። የቢሮው ምክትል ኃላፊ አቶ አልይ ሁሴን አርሶ አደሩ በየማሳው የተለያዩ ቴክኖሎጂዎችን ቢጠቀም ውጤታማ መሆን እንደሚችል ገልጸው፣ በክልል ደረጃ አርሶ አደሩን ለመደገፍ የሚሰጡ ስልጠናዎችም ተግባራዊ የሆኑ እንዳልሆነ ገልጸው፣ የግብርና ባለሙያዎች የተነሳሽነት ማነስ ችግር መሆኑን ተናግረዋል። ለዚህም ደግሞ መፍትሄው ይላሉ።
Qotee bulaan jijjiiramuudhaaf ogeessa keenyarraa deeggara barbaada.
አርሶ አደራችን ለመለወጥ ከግብርና ሰራተኞች ድጋፍ ይፈልጋል። የግብርና ባለሙያ ስራ ደግሞ የአርሶ አደሩን አስተሳሰብ መቀየር ነው። በዚህ መልኩ ብኬድ ይህን ጊዜ ከአርሶ አደራችን እነርሱ አይረዱንም፣ አይደግፉንም የሚል ስሞታ አይደርሰንም ነበር። ስለዚህ ሁሉም ስራውን በአግባቡ መስራት አለበት።
የኦሮሚያ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ በበኩላቸው እንደ ክልል የምርትና ምርታማነት መጨመር ቢታይም አሁንም ግን ከክልል እስከ ቀበሌ ያለው ትስስር ችግር አለበትም ይላሉ። ስልጠናው ከግብርና ምርምር ማዕከላት ጋር ያለውንም ችግርም ይፈታልን ብለዋል።
Teekinooloojiiwwan bahan karaa qo'annootii fi qorannoodhaan deeggaramanii bahan.
በጥናትና ምርምር የሚወጡ ቴክኖሎጂዎችን በፍጥነት ወደ አርሶ አደሩ በማድረስ ረገድ የሚታዩ ጉድለቶች አሉ። ሌላው በቴክኒክ በኩል የሚታዩ ችግሮችን አጣርተን መሰል ችግሮችንስ እንዴት መፍታት ይቻላል የሚሉ ጉዳዮች ላይ ተወያይተን መፍትሄውንም አዘጋጅተናል።
ሰልጣኞችን በተለያዩ የቴክኖሎጂ ውጤቶች አጠቃቀም ዙሪያ ተግባር ተኮር ስልጠናዎችም ይሰጣቸዋል ተብሎም ይጠበቃል።
ኦቤን በመጨረሻም ከውጭ የዜና ምንጮቻችን የደረሰን ዘገባ ነው። ሳውዲ አረቢያ የጦር ኃይሎች ኤታማዦር ሹምን ጨምሮ በርካታ የጦር መኮንኖቿን ከኃላፊነት ማንሳቷ ተነግሯል። የሳውዲ አረቢያው ንጉሥ ሰልማን የምድር ጦር እና የአየር ኃይል አዛዦችንም በሌሎች ሰዎች መተካታቸው እየተነገረ ነው ያለው። ከኃላፊነታቸው ከተነሱት ውስጥም የጦር ኃይሎች ኤታማዦር ሹም ጀነራል አብዱራህማን ቢን ሳሌህ አልቡኒያን ይገኙበታል ነው የተባለው። በዚህም ጀነራሉ በፈይድ አልሩዋዲ በፈይድ አሩዋሊ ተተክተዋል። ከዚህ በተጨማሪም በርካታ የሳውዲ ጦር አባላት ከኃላፊነታቸው የተነሱትን ለመተካት የማዕረግ እድገት ማግኘታቸውን የተነገረው። ዜናው በሳውዲ ፕሬስ ኤጀንሲ ላይ የወጣ ሲሆን የጦር አዛዦቹን ከስልጣን ለማንሳት ያስፈለገበትና በአዲስ እንዲተኩ የተደረገበት ምክንያት እስካሁን አልታወቀም። የሳውዲ አረቢያው ልዑል አልጋ ወራሽና የሀገሪቱ የመከላከያ ሚኒስትር የሆኑት መሐመድ ቢን ሰልማን በሀገሪቱ ከቅርብ ጊዜ ወዲህ እየተወሰዱ ካሉ እርምጃዎች ጀርባ እንዳሉ በስፋት ይነገራል። ልዑል አልጋ ወራሽ መሐመድ ቢን ሰልማን ከጦር አዛዦች ሹምሽር ጀርባ ሳይኖሩ እንዳልቀረም ተነግሯል ይላል ቢቢሲ በዘገባው። ኦቢኤን ለሰዓቱ ያዝነው ዜና የእስካሁኑ ነበረ። ስርጭታችን ይቀጥላል። አብራችሁን ቆዩ።